በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት ለደብረ ታቦር ለቡሄ በዓል በሰላም በጤና ደረሳችሁ አደረሰን። በዛሬው ዕለት የሚከበረው የደብረ ታቦር የደብረ ምስጢር የደብረ በረከት እንደዚሁም በዛሬው ዕለት ታስበው የሚውሉ የእግዚአብሔር አብ የቅዱስ ሩፋኤል ሊቀ መላእክት የ99ኙ ነገደ መላእክት የቅዱስ አስከናፍር የ13ቱ ግሁሳን አባቶች የቅዱስ አርሳኔዎስ ጠቢብ ገዳማዊ የአቡነ ዘርአብሩክ የቅዱስ ሙሴ ሊቀ ነቢያት የቅዱስ ኤልያስ ነቢይ የቅዱስ አበው ሐዋርያት የአባ ጋሊዮን መስተጋድል የአቡነ አብየ እግዚእ ጻድቅ የቅድስት ወፍራ ሰማዕት እንደዚሁም የሁሉም ቅዱሳን ጸጋ በረከት ረድኤት ጸሎት ምልጃ እንደዚሁም ጥበቃቸው ይህን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቦናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎተ መምሐፀን ሀበ ሩፋኤል። ጸሎተ ቅዱሳንን ወደ ልዑል ፈጣሪ የምታሳርግ ሊቀ መላእክት ቅዱስ ሩፋኤል ሆይ እኔ ደካማ አገልጋይ ያቀረብኩትን ይህንን ጸሎት ያንተን የቃል ኪዳን በረከት ጨምረህበት በጌታ ፊት ዋጋ ያገኝ ዘንድ እለምንሃለሁ። በገናናውና በቅዱሱ አምላክ ፊት የምትቆም ክቡር ሊቀ መላእክት ቅዱስ ሩፋኤል ሆይ እኔን ቤተሰቤን ሀገሬንና ሃይማኖቴን በክፋት ከተነሳሱ ቀናተኞች ሰውረ ሰላምህንና ጸጋ ረድኤትህን በረከትህንም አድለን። ፈታሔ ማኅፀን ቅዱስ ሩፋኤል ሆይ ማጣት ያሳዝናልና በማያልቀው በረከትህ የምሠራውን ባርከህና ቀድሰ የሰው እጅ እንዳላይ እርዳኝ። የወላድን ማኅፀን የምትፈታ ሊቀ መላእክት ቅዱስ ሩፋኤል ሆይ በምጥ ተይዘው የተጨነቁትን በተሰጠ የቃል ኪዳን ኃይል ደርሰህ ገላግላቸው። የተወለዱትንም ለሀገርና ለሕዝብ የሚጠቅሙ የሆኑ ዘንድ በረከትና ረድኤትን ሙላባቸው። ሊቀ መላእክት ቅዱስ ሩፋኤል ሆይ የወዳጅህ የዋጦቢትን አባት ዓይን እንዳበራህ የእኔ ልጅህን ወዳጅህን እንደዚሁም ይህን ጸሎት የሚከታተሉትንም ዓይነ ልቡናችንን አብራልን። አቤቱ የምንናገረውንና የምንሰራውንም ባርክልን። ሊቀ መላእክት ቅዱስ ሩፋኤል ሆይ ሐሳብና ስራችን ሳይገባቸው በግብዝነት ከሚቃወሙን ሁሉ አንተ ጠብቀን፣ አሜን። ሊቀ መላእክት ቅዱስ ሩፋኤል ሆይ ያን ክፉ ጋኔን አስማንዲዮስን አስጨንቀን እንዳባረርከው በሕይወትና በስራችን ላይ እየተመላለሰ የሚያውከንን ክፉ ሐሳብና ሥራ ከላያችን ላይ አስጨንቀ አሳድልን። እኛም እንደ ቃለ ወንጌልህ ከሰጠህን በረከት ከፍለን የተቸገሩትን ሁሉ እንረዳ ዘንድ በጎ ሕሊናን አድለን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ሩፋኤል ድርሳን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ይህን የቅዱስ ሩፋኤልን ድርሳን እጸልያለሁ እንዲህ እያልኩኝ፦ ብርሃናኤል፣ መብርህኤል፣ ክስትናኤል፣ ባህድኤል፣ አጽድናኤል። ይህም ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን ተቆራኝቷት የነበረውን ጋኔን ያወጣበት እግዚአብሔር የሰጠው ወሃቤ ብርሃንና መግረሬ ጸር የሚሆን አስማተ መለኮት ነው። አቤቱ ፈጣሪ ከዚህ በላይ በጸለይኩት ጸሎት በተለመደው ቸርነትህ የእኔን ያገልጋይክን እንደዚሁም የሁላችንንም ጠላቶች ሁሉ አጥፋና በልቦናችን ብርሃንን ሳልብን፣ አሜን። የእግዚአብሔር የጌትነቱ መንግሥት አዳራሽ አዛዥ ቅዱስ ሩፋኤል ሆይ ሰላም እልሃለሁ። ታላቁን ዓሣ አንበሪ በረምሃ መስቀል ገስጸ ባለበት እንዲጸና ያደረግህ ቅዱስ መልአክ ሆይ ሰላም እልሃለሁ። በፈጣሪ ፊት ምስጋናህ ያማረ የሰመረ መልአክ ሆይ ሰላም እልሃለሁ። የአማልክቶች አምላክ የሚሆን እግዚአብሔርን የምታመሰግን ቅዱስ መልአክ ሆይ ሰላም እልሃለሁ።
መሪር በሆነ አንደበት ሁከትን ከሚፈጥር ጸላኢ ዲያብሎስና ጽኑ ከሚሆን የሞት መልእክተኛ በጧትና በማታ በመዓልትና በሌሊት ትጠብቀኝ ዘንድ ሩፋኤል ሆይ ሰላም እልሃለሁ። የቅዱስ ሩፋኤል አምላክ ሆይ በዚህ መለኮታዊ ስምህ ከመከራ ሥጋ ከመከራ ነፍስ ሰውረን ለዘለዓለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማኅበረ መላእክት የምልጃ ጸሎት። አቤቱ አምላኬ ሆይ በዚህ በማኅበረ መላእክት የምልጃ ጸሎት በምድራዊት ክበበ መቅደስ ሆኜ የማቀርብልህን ጸሎት በሰማያዊት ክበበ መቅደስ ፊት ተቀበለኝ። አቤቱ ትዕቢተኞችን ታዋርዳቸዋለህና አገልጋዮችህ ማኅበረ መላእክት ሰይፍ ሰይፋቸውን መዘው ሞት አይደፍርሽ፣ ሕመም አያገኝሽ፣ ችግር አይደርስብሽ የሚመስላቸው ጠላቶቼን የትዕቢተኝነታቸውን ብድራት ይክፈሏቸው፣ አሜን። ይህም እንደ ቸርነትህ እንጂ እንደ በደሌ አይሁን። ንዋመ ድካም ሳይኖርባችሁ ያለማቋረጥ ተግታችሁ እግዚአብሔርን የምታመሰግኑ ማኅበረ መላእክት ሆይ በጦር ቸነፈር ከመቀሰፍ በረሃብ አለንጋ ከመገረፍ እግዚአብሔር ይሰውረን ዘንድ ለምኑልን፣ አሜን። በእውነት ቅዱስ ሚካኤልና ቅዱስ ገብርኤል ሱራፌልና ኪሩቤል ሆይ መከራ እየቀረበ ረድኤት እየራቀ የሚሄድበትን ዘመን፣ በሽብር ላይ ሽብር የሚደራረብበትን ዓመት፣ በመከራ ላይ መከራ የሚነባበርበትን ወራት ከእኛ ያርቅልን ዘንድ በቸሩ አምላክ ልዑል እግዚአብሔር ዙፋን ፊት ቀርባችሁ አማልዱን፣ አሜን። በገጸ ሰብና በገጸ እንስሳ በገጸ ንስርና በገጸ አንበሳ የተመሰላችሁ የሥላሴ ጸወርተ መንበር አርባዕቱ እንስሳ ሆይ በኃጢአታችን ምክንያት መቅሰፍት እንዳይታዘዝብን፣ ጠላት እንዳይሰለጥንብን የእግዚአብሔር ኃይል ጋሻ መከታ ሆኖ ይጠብቀን ዘንድ ለምኑልን፣ አሜን። በታላቅ ክብር በፍጹም ባለሟልነት ከጌታ ዙፋን ፊት በመገኘት በፍጹም ማገልገል በፍጹም ምስጋና የእግዚአብሔርን መንበር የምታጥኑ ሰማያውያን ካህናት ማኅበረ መላእክት ሆይ የማይጠቅም እንጨት ወደ እሳት ከመጣል በስተቀር ሌላ ዕድል እንደሌለው ሁሉ እኛም ከፍቅረ ንዋይና ከራስ ወዳድነት የተነሳ ጠባያዊ ግብራችን አሳፋሪ ነውና እግዚአብሔር በቸርነቱ ብዛት ከገሃነመ እሳት ከግራ ቁመት ይሰውረን ዘንድ የሁሉም ፈጣሪ እግዚአብሔርን ለምኑልን፣ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላክ ሆይ ስለ እሳተ ሰረገላ ኪሩቤልና ስለ ጌትነት መቅደስ አገልጋዮች ካህናተ ሰማይ ሱራፌል ብለህ ሃይማኖቱን አጸና ግብሩን አቀና ብለው በእኔ በአገልጋይክ ላይ የሚነሳሱብኝን ጠላቶችን ሁሉ ሐሳባቸውን በትን፣ ምክራቸውን አምክን፣ ልባቸውንም እንደ ሰም አቅልጥ እንደ ውሃም አፍስስ፣ አሜን። አቤቱ አምላክ ሆይ ነፍስ አወቀ ከፈጣሪው ታረቀ፣ ቤቱ ደመቀ ንብረቱ ሞቀ፣ ሕገ እግዚአብሔርን ጠበቀ ብለው በእኔ በአገልጋይክ ላይ የሚያሴሩትን ተንኮለኞችና ሰነፎች የሆኑ ግብረ ጠል የሰይጣን ወዳጆችን ሁሉ ስለ መልአከ ምክር ቅዱስ ሚካኤል ከድንግል ማርያም መወለድህን ስላበሰረ ቅዱስ ገብርኤል ብለህ ከአካባቢ ያስወግዳቸው። በየተራራው ላይ በቆላው በሸለቆ ሆኖ እንደሚጮህ አሞራ ከእኔ አርቃቸው፣ አሜን። አቤቱ አምላክ ሆይ ሰርቶ አገኘ በእግዚአብሔር ቸርነት ተጎበኘ ብለው ጥረህ ግረህ በወዝህ ብላ የሚለውን የእግዚአብሔርን ቃል ተላልፈው እጃቸውን አጣጥፈው ጉልበታቸውን ታቅፈው በሚኖሩ እኩያን አዕይንት ጸዋጋን አልባብ የሆኑ ጠላቶቼ ሁሉ በእኔ በአገልጋይክ ላይ በተነሳሱ ጊዜ ትእዛዝህን ጠብቆ ስለሚኖር ቅዱስ ሩፋኤልና ፈቃድህን ስለሚፈጽም ስለ ቅዱስ ዑራኤል ብለህ ሰይጣናዊ ሐሳባቸውን ወደ ራሳቸው መልስ። ከጭንቀታቸውም የተነሳ በጩኸታቸው ጊዜ የሚደርስላቸው ነገድ የሚያዋያቸው ዘመድ አይኑር፣ አሜን። አቤቱ አምላክ ሆይ ሃይማኖቱን እናስለውጠው፣ ፈጣሪውን እናስክደው፣ ከፈጣሪው ዘንድ አማላጅ እናሳጠው ብለው በእኔ በአገልጋይክ ላይ ጽኑ ምክር የሚመክሩ የዲያብሎስ ወገኖች የሆኑ ሁሉ ጌትነትህን ደስ ስለሚያሰኝ ንጹሕ ቅዱስ ሳቁኤልና ለክብረ ልዕልና ተልእኮም ስለሚፋጠን ስለ ቅዱስ ራሙኤል ብለህ የጠላቶቼን ቃላቸውን ከመናገር ልባቸውን ከመምከር አግድ፣ አሜን። አቤቱ አምላክ ሆይ በኢትዮጵያና በሕዝቦቿም ላይ ክተት ሰራዊት ምታ ነጋሪት ብለው በጠላትነት በሚነሱ ጠላቶች ሁሉ ላይ ለጌትነት ምስጋና ስለሚተጋ ትጉ ቅዱስ ፋኑኤልና ለገዥነት ተግተው ስለሚያገለግሉ ቅዱሳን ማኅበረ መላእክት ብለህ እደ መዓትህን ዘርጋባቸው፣ ዓይንህ አትራራላቸው፣ ይቅርታም አታድርግላቸው። ፍርሃትንና ረዓድን ላክባቸው፣ ድንጋጼንና መንፈሰ ቅጥቃጤን አሳድርባቸው። አፋቸው ከመናገር እጃቸው ከመወርወር እግራቸው ከመብረር ከመወርወር ይከልከል። እሊህ ጠላቶቼ ሁሉ የኀፍረት ጨርቅ ይላበሱ፣ የውርደት ማቅ አሸርጠው ይላቀሱ። ከአንደበታቸው የምትወጣ ክፉ ምክራቸው እንቅፋት ትሁንባቸው።
ካሰቡት አይድረሱ፣ ከደረሱበት አይመለሱ፣ የመጡበት መመለሻቸው የተነሱበት መድረሻቸው ይጥፋቸው። ከእኔ ከአገልጋይክ እንደዚሁም ይህን ጸሎት ከሚከታተሉት ዘንድ ግን የማያልቀው ጸጋና በረከት ፈውስና ረድኤት አይለየን። አሜን። በእውነት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንኳን ለደብረ ታቦር ለቡሄ በዓል በሰላም በጤና ደረሳችሁ። ከዚህ በመቀጠል ስለ ደብረ ታቦር ትምህርቱ፣ ስለ ምስጢሩና ትውፊቱ እንደሚከተለው እናቀርባለን። የደብረ ታቦር የቡሄን ትውፊት ለማየት ያክል ቡሄ ማለት ብርሃን፣ ደማቅ ማለት ነው። ጌታችን ብርሃነ መለኮቱን የገለጠበት በዓል የሚዘከርበትና ለበዓሉም ችቦ ስለሚበራ የብርሃን በዓል በማለት የቡሄ በዓል እንላለን። ወቅቱ የክረምት ጨለማ አልፎ የብርሃን ወቅት፣ ሰማይ ከጭጋጋነት ወደ ብሩህነት የሚለወጥበት የመሸጋገሪያ ወቅት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ፣ በሌላ በኩልም ቡኮ ሊጥ ተቦክቶ ዳቦ የሚጋገርበት ሙልሙል የሚታደልበት በዓል በመሆኑ ቡሄ ተብሏል። በደብረ ታቦር በዓል በትውፊታዊ መልኩ የሚታየው ምስጢር በኢየሩሳሌም ስለሚሆነው የጌታችን ምስጢራዊ ሞቱ ነው። ጅራፍ መግመድና ጅራፍን ማጮህ ሁለት አይነት ምስጢር ይዞ የሚከወን ትውፊታዊ ተግባር ነው። የመጀመሪያው ግርፊቱንና ሞቱን እናስብበታለን። እንዲሁም ድምፁን ስንሰማ የባሕሪ አባቱን የአብን ምስክርነት ቃል እንደ ነጎድጓድ ድምፅ ያስታውሰናል። በቡሄ በዓል የችቦ መኖርን ምሳሌነቱን ስንመለከት የጌታችንን ብርሃነ መለኮት መገለጥ የሚያመለክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህ ትውፊታዊ አመጣጥ ግን በብርሃኑ ድምቀት የቀኑን መምሸት ያልተረዱ እረኛዎች በሜዳ ቀርተዋልና ወላጆች ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ሄደዋልና ታሪኩን እያዘከርን በዓሉን እናከብራለን። የችቦ መንደድም ሌላ ትርጉም አለው። አንድ ምዕመን ለሌላው ምዕመን መካሪ አስተማሪ መሆኑን፣ መከራ እየተቀበለም አርአያ ምሳሌ ብርሃን መሆኑን ያሳያል። የሙልሙል ዳቦን ምክንያት ስንመለከት በችቦ ብርሃን ልጆቻቸውን ፍለጋ የወጡ ወላጆች ዳቦ ጋግረው ይዘውላቸው መጥተዋል። ስጦታው ቤተሰባዊነትን፣ ፍቅርንና መተሳሰብን መግለጫ ነው። ወደ ቤታችን ቡሄ እያሉ ለሚመጡ አዳጊዎችም ዘምረው እንዳበቁ የሚሰጥ ሙልሙል ዳቦ አለ። ለምሳሌ ሐዋርያት ምስራች ሊነግሩን ወንጌል ሊሰብኩን በደጃፋችን ቆመው ቡሄ በሉ የሚሉንን አዳጊዎች የሚበሉትን መስጠታችን ምሳሌያዊ መጽሐፋዊ ነው። ጌታችን ደቀ መዛሙርቱን ባስተማራችሁበት በደረሳችሁበት ተመገቡ ብሏቸዋል። ሕፃናቱም ሊዘምሩ ሲመጡ ዳቦ መስጠት ልማዳዊ ብቻ አይደለም። ሕፃናቱ የደቀ መዛሙርት ምሳሌ ናቸው። መዝሙራቸው ደግሞ ሐዋርያት የምስራች ይዘው የመምጣታቸው ምሳሌ ነው። ሐዋርያት በገቡበት ሀገር አስተምረው አጥምቀው የጸጋ ልጅነትን አሰጥተው በረከት አድለው እንደሚሄዱም ልጆችም ዘምረው አመስግነው መርቀው ውለዱ፣ ክበዱ፣ ሀብት አግኙ፣ የመንግሥተ ሰማያት ወራሾች ያድርጋችሁ ወዘተ ወዘተ ይላሉ። መልካም በዓል ይሁንላችሁ። በፊልጶስ ቂሳርያ ደቀ መዛሙርቱን ሰብስቦ ጌታችን እንዲህ በማለት ጠየቃቸው። የሰውን ልጅ ማን እንደሆነ ይሉታል? ሐዋርያትም ሙሴ፣ ኤልያስ ከነቢያትም አንዱ ነው ይላሉ አሉት። ጌታችንም እናንተስ ማን ትሉኛላችሁ አላቸው። ከሐዋርያትም መካከል ቅዱስ ጴጥሮስን ፈጥኖ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። ሥጋና ደም ይህን አልገለጠልህም በማለት ደቀ መዝሙሩን አደነቀ። ይህ በሆነ በስድስተኛው ቀን ጌታችን ዮሐንስ ያዕቆብና ጴጥሮስን አስከትሎ ወደ ረጅም ተራራ ወጣ። ወንጌላዊ ማቴዎስ ረጅሙ ተራራ በማለት የጠራው ቅዱስ ጴጥሮስ በመልእክቱ ቅዱስ ተራራ በማለት ጠርቶታል። ሥርዓተ ሐዋርያትን የያዘው ሲኖዶስ የተሰኘው መጽሐፍም በስሙ ታቦር በማለት ጠርቶታል። ከዚህ በመነሳት ረጅሙና ቅዱሱ ተራራ በማለት ቅዱስ መጽሐፍ የገለጠው ደብረ ታቦር የታቦር ተራራ ነው። የታቦር ተራራ ትንቢት የተነገረለት ምሳሌ የተመሰለለት ደብር ነው። ትንቢት ታቦርና አርሞንኤም በስምህ ደስ ይላቸዋል በማለት ነቢየ እግዚአብሔር ዳዊት ተናግሯል። በነቢይነትና በምስፍና ሕዝበ እግዚአብሔርን ያገለገሉት ዲቦራና ባርቅ ጠላታቸው ሲሳራን ድል ያደረጉት በዚህ ተራራ ነው። የእስራኤል ጠላት ክፉ ሰው ሲሳራ በዚህ ተራራ ላይ ድል እንደሆነ በልበ ሐዋርያት ይፈታተንና በክፉ ሐሳብ ያጠራጥራቸው የነበረ ክፉ ጠላት ሰይጣንም በዚህ ተራራ ላይ ድል ተነስቷል። ምሳሌውም ተፈጽሟል። ወደ ረጅሙ ተራራ ይዟቸው ወጣ የተባሉት ደቀ መዛሙርት ሦስት ናቸው። ዮሐንስ፣ ያዕቆብና ጴጥሮስ ስለምንስ ተመረጡ? እግዚአብሔር በልዩ ልዩ ምክንያት ይመርጣል፣ ለአገልግሎት ይለያል፣ ምስጢር ይገልጣል። ሦስቱም ደቀ መዛሙርት የመረጠበት ምክንያት በግልጽ አይታወቅም። ሙሴ ለምን መስፍን እንደሆነ አይታወቅም።
አሮን ለምን ካህን እንደሆነ አይታወቅም። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ዳዊትን ሊቀባ የሄደውን ሳሙኤልን የእሴይን ልጆች እያየ ሲያልፍ የዓይኑን አምሮት ይሄ ይሆንን ይል ነበር። እግዚአብሔር ግን ወንድሞቹን እያሳለፈ ብላቴናው ዳዊትን ለመንግሥት የመረጠበት ምክንያት አይታወቅም። ሊቃውንተ ቤተ ክርስቲያን ሦስቱ ደቀ መዛሙርት የተመረጡበትን ምክንያት ሲያትቱ የዳሰሷቸውን ጥቂት ነጥቦችን እንመልከት። ሦስቱ ደቀ መዛሙርት ሹመት፣ ሽልማት፣ ክብር ፈላጊዎች ነበሩ። ከዚህ ሐሳብ እንዲወጡ ከብልየታቸው እንዲታደሱ ለይቶ አውጥቷቸዋል። ቅዱስ ጴጥሮስ ለድህነት ዓለም የመጣው በሕማማቱ በሞቱ ቤዛ የሚሆነን አምላክ ልሰቀል ነው ባላቸው ጊዜ አይሁንብህ ብሎት ነበር። እንዲህ ያለው ሐሳብ የጠላት እንጂ የሰው ልጆች ሊሆን አይችልም፣ ከሞቱ በቀር ድህነት ሊያስገኝልን የሚችል የለምና። ደቀ መዝሙሩ ግን ከሞተ ክብሬ ምንድን ነው ብሏልና አይሁንብህ አለ። በሌላም ስፍራ እንደዚሁ ሁሉን ትተን ተከተልንህ፣ እንግዲህስ ምን እናገኝ ይሆን በማለት ይጠይቃል። ጌታ ግን ዋጋችሁ ሰማያዊ ክብራችሁ ዘላለማዊ ነው ሲል እስከ ፍጹማን ማዕረግ ነጽሮተ ስሉስ ቅዱስ አድርሶ ብርሃነ መለኮትን ገልጦ ተስፋውን ነገራቸው። ሁለት ወንድማማች ደቀ መዛሙርትም እናታቸውን ልከው ሹመት፣ ሽልማት፣ ማዕረግ ለምነዋል። ስለዚህም ጌታችን በደብረ ታቦር በኢየሩሳሌም ስለሚሆነው ነገር ስለ ሞቱ እንዲነጋገሩ አደረገ። አባቱም ኦሆ በልዎ ለክርስቶስ፣ እሺ በሉት እርሱን ስሙት፣ ሞቱ እርግጥ በመሆኑ ከልባቸው እንዲጠፋ መርጦ ወደ ቅዱስ ተራራ ይዟቸው ወጥቷል። እኔ እግዚአብሔር አልለወጥም እንዲል በእርሱ ዘንድ ወረት የለም፣ አስቀድሞ ከተአምራቱ ከምስጢሩ አይለያቸውም ነበርና ብርሃነ መለኮትን ለማየት አበቃቸው። ደቀ መዛሙርቱም ለማወቅ፣ ለመማር፣ ለመጠየቅ ያሳዩት ትጋት ምስጢር ተገልጦላቸዋል። ይህ ምስጢር ለሦስቱ ደቀ መዛሙርት ተገልጦ የሚቀር አይደለም። እስከ ዓለም ፍጻሜ እግዚአብሔር ለመረጣቸው ሲገለጥ በመረጣቸውም ሲነገር የሚኖር ነው። ኪዳኑን የሚጠብቅ አምላክ ምስጢሩን ይግለጥልን፣ አሜን። ደቀ መዝሙሩ ጴጥሮስ አልክድህም አልተውህም የሚለው ቢወደው አይደለምን? ፍቅሩን መግለጡ ለክብር አብቅቶታል። ሁለቱ ደቀ መዛሙርትም ጥዋዬን ልትጠጡ አትችሉም ቢላቸውም አንዳችን በቀኝ ሌላችን በግራ ሆነን አብረንህ እንሞታለን ሲሉ በምስጢር ለምነዋል። ሞታቸውን ከሞቱ ጋር መደመራቸው ፍቅራቸውን መግለጣቸው ነው። ከቅዱሱ ተራራ ግርጌ ዘጠኙ ደቀ መዛሙርት ተቀምጠዋል። ነቢዩ አቤቱ በድንኳን ውስጥ ማን ያድራል? በተቀደሰውስ ተራራክ ማን ይኖራል? በማለት ጠይቆ ወደ ተቀደሰው ተራራ የሚወጡ ሰዎች ምን አይነት ሕይወት ያላቸው ሊሆን እንደሚገባ ሲገልጥ በአንደበቱ የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ፣ በንጹሑ ላይ መማለጃን የማይቀበል በማለት የጠቀሳቸው ጥቂቶቹ ናቸው። ወደ ቅድስናው ስፍራ ወጥቶ ምስጢር ለማየት ብቃት ያልነበረውን ይሁዳ ለመለየት አምላክ ባወቀ ዘጠኙን ከተራራው ግርጌ አቆይቷቸዋል። የኃጥእ ዳፋ ጻድቁን ያዳፋ የሚል ብሂል አለ። ይህ አባባል ግን ከተራራው ግርጌ ለቀሩት ለደቀ መዛሙርት አይሆንም። ይሁዳን በጥበብ ከምስጢር ለየው እንጂ ጌታ ስምንቱ ደቀ መዛሙርቱን የምስጢሩ ተካፋይ አድርጓቸዋል። ለጥፋቱ ምክንያት እንዳያገኝ ከምስጢሩ ሊለየኝ ከሞቱ ገባሁበት እንዳይል ጥበብ ይህን አደረገች። ስምንት ደቀ መዛሙርት ግን በንጹሕ ልቦና ከተራራው ግርጌ ተቀምጠውም ምስጢር አልተከለከላቸውም። ምክንያቱም ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና። ቅዱስ ጴጥሮስ ሐዋርያ እግዚአብሔርን ለማየት ለሚወዱ ትቀደሱም ዘንድ ፈልጉ ያለ እርሱ ጌታን ሊያይ የሚቻለው የለምና እንዲል። ስለ ተራራው ምስጢር ጥቂት ለማለት ያክል ቅዱስ መጽሐፍ ስለ ጌታችን ብርሃንነት በዓለም ሳለሁ የዓለም ብርሃን ነኝ፣ ብርሃን ሳለላችሁ በብርሃን ተመላለሱ፣ እኔ የዓለም ብርሃን ነኝ፣ በሞት ጥላ መካከል ላሉ ብርሃን ወጣላቸው በማለት መስክሯል። ፀሐይ ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች የተስፋ ብርሃን፣ የእውቀት ብርሃን፣ የዓይን ብርሃን፣ የሕይወት ብርሃን ነው። ፀሐይ ጨረቃና ከዋክብትንም ብርሃን ያለበሰ እርሱ ነው። ለመላእክት፣ ለጻድቃን፣ ለቅዱሳን ሁሉ የጽድቅ ብርሃንን ያደለ የማይጠፋ ብርሃን እርሱ ነው። በጻድቁ አባት በገብረ መንፈስ ቅዱስ ገድል እንደምናነበው ለጻድቁ የጽድቅ ምስክር ሆኖ ለረጅም ጊዜ የቆየውን አይነት ብርሃን አይደለም። አባ አትናቴዎስ ስለ ንስሐውና እመቤታችንን ስለ መውደዱ ካገኘው ብርሂት እድ ጋር እንዴት እናነጻጽረዋለን? ሊቀ ነቢያት ሙሴ ከተራራው በወረደ ጊዜ የእስራኤልን ዓይን የበዘበዘ ገጸ ብርሃን ምሳሌው ሊሆን አይችልም። እርሱ ለቅዱሳን ብርሃንን የሚሰጥ የብርሃን አምላክ ሙሴን ብሩህ ያደረገ ለአባ አትናቴዎስም ብርሂተ እድን የሰጠ ነው እንጂ። በቅዱሱ ተራራ ማደሪያውን ያደረገ አምላክ በዚህ ተራራ ብርሃነ መለኮቱን ገለጠ። ይህንን ልዩ ምስጢር በገለጠባት ቅዱስ ተራራ ደጋግሞ የአብን ምክር ሰማን፣ አብ በደመና የምወደው የምወልደው ልጄ እርሱ ነው፣ እርሱን ስሙት ብሏልና።
ሦስት ሲሆኑ በኩነት አንድ ናቸውና በደብረ ታቦር ልብሱ እንደ በረዶ ነጥቶ በአካለ ሥጋ ብርሃነ መለኮቱን በገለጠው ወልድ ቃልነት አብ በደመና የምወደው የምወልደው ልጄ በማለት መሰከረ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 13። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 13 በዚህች ቀን ክብር ይግባውና የጌታችን የኢየሱስ ክርስቶስ ታላቅና ክቡር በዓል ነው። በዚህች ቀን መድኃኒታችን ሦስቱን ደቀ መዛሙርቶቹን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወደ ደብረ ታቦር ተራራ ላይ ይዟቸው ወጣ። መልኩም በፊታቸው ተለወጠ፣ ልብሱም እንደ በረዶ ነጭ ሆነ። ስለ እነርሱም ጌታችን የሰው ልጅ በጌትነቱ ሲመጣ እስከሚያዩት ድረስ በዚህ ከቆሙት መካከል ሞትን የማይቀምሱት አሉ አለ። ሰዎች ሁሉ እርሱ ለሙሴ ጌታውና ከሞት ያስነሳው እንደሆነ፣ ለኤልያስም ፈጣሪው እንደሆነና ካሳረገበትም ያወረደው እርሱ እንደሆነ ያውቁ ዘንድ እነሆ ከጌታ ከኢየሱስ ጋር እየተነጋገሩ ሙሴና ኤልያስ ወደ እርሱ መጡ። ስለዚህም ጴጥሮስ ጌታችንን እንዲህ አለው፣ አቤቱ በዚህ ትኖር ዘንድ ትወዳለህን? ሦስት ሰቀላዎችንም አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ እንሰራ ዘንድ። በዚህም ቃል የደካማነትና የትሕትና ምልክት አለበት። ደካማነት የተባለ ጌታችን ከሰማይ የወረደበትን ሥራ ትቶ በተራራ ላይ ይኖር ዘንድና ራሱን የሚሰውርበትን ቤት ይሰራለት ዘንድ የተናገረው ነው። ትሕትና ያልነውም ጴጥሮስ ለራሱና ለባልንጀሮቹ ሐዋርያት ቤት ይሠራ ዘንድ ስላሳሰበ ነው። ራሱንና ባልንጀሮቹ ሐዋርያትን እንደ ባሮች፣ ነቢያትን ደግሞ እንደ ጌቶች አድርጎ አስቧልና። ስለ ሐዋርያትም የእውቀት ማነስ አታድንቅ፣ በዚያን ጊዜ ፍጹማን አልሆኑምና። እንዲህም በሚልበት ጊዜ ጌታችን በሰው እጅ የተሠራ ማደሪያን የማይሻ መሆኑን ለጴጥሮስ ያሳየው ዘንድ እነሆ ደመና ጋረዳቸው። የጌታችንን ጌትነቱን የሚገልጽ በሐዋርያትም ልቦና እምነትን የሚያጸና እንዲህ የሚል ቃል ከደመና ውስጥ መጣ። የምወደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱንም ስሙት። ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ተሰሙ። ስለ እርሱ መምጣት የተናገሩትን ትንቢታቸውንም በቸርነቱ አረጋገጠ። ወደ ተራራ ላይ በመውጣቱም ነቢያትና ሐዋርያት ደስ አላቸው። ሁለተኛም የአብን ቃል በሰሙ ጊዜ ከእነርሱ ስውር የነበረ የወልድ ዋህድን በእውነት ሰው መሆን በዚያን ጊዜ ተረዱ። ያን ጊዜ የጌትነቱ ክብር ተገልጧልና። ሐዋርያትም ፍጹም አምላክ ፍጹም ሰው የሆነ እርሱ ሙሴን ከመቃብር ያስነሳው ኤልያስን የሚያሳረገው አውርዶ የሚያመጣው እርሱ እንደሆነ አወቁ። ከእርሱ በቀር ማንም ማን የሙሴን መቃብር የሚያውቅ የለምና፣ ካሳረገው ከእርሱ በቀር ማንም ማን ኤልያስ ያለበትን የሚያውቅ የለምና፣ በሰማይና በምድር ስልጣን ካለው ከሁሉ ጌታ በቀር ሙታንን አድኖ ሊያስነሳቸው ማንም አይችልም። ደብረ ታቦርም የቤተ ክርስቲያን አምሳል ሆነች፣ ከብሉይና ከሐዲስ በውስጧ ሰብስባለችና። የአብንም ቃል በሰሙ ጊዜ በግንባራቸው ፍግም ብለው በምድር ላይ ወደቁ፣ እንደ ሙታንም ሆኑ። ከዓለም አስቀድሞ ከእርሱ ጋር በሕልውናው እንዳለ ለልጁ አብ ምስክርን ሆነ። ወዲያውኑ ሙሴ ወደ መቃብሩ፣ ኤልያስም ወደ ቦታው ተመለሱ። ሐዋርያትንም ባነቃቸው ጊዜ ከብቻው ጌታችን በቀር ማንንም አላገኙም። ከባሕርያችን የተዋሃደና ሥጋችንን የለበሰ ፍጹም አምላክ እንደሆነ በዚህ ሐዋርያት አስተማሩን። እንግዲህ እናስተውል። ሰው ካልሆነ ቅዱስ ገብርኤል እመቤታችንን ድንግል ማርያምን ባበሰራት ጊዜ እግዚአብሔር ካንቺ ጋር ነው እንዴት አላት? አምላክ ካልሆነስ ለመንግስቱ ፍጻሜ የለውም እንዴት አላት? ሰው ካልሆነ በበረት እንዴት አስተኙት? አምላክስ ካልሆነ መላእክት ከሰማይ ወርደው ለእግዚአብሔር በሰማያት ምስጋና በምድርም ሰላም ለሰው እያሉ እንዴት አመሰገኑ? ሰው ካልሆነ ዮሐንስ በውሃ እንዴት አጠመቀው? አምላክስ ካልሆነ አልዓዛርን ከመቃብር እንዴት ሊያስነሳው ቻለ? ይህ ተቀዳሚ ተከታይ የሌለው አንድ ልጅ አካላዊ ቃል እግዚአብሔር እርሱ ያለመለወጥ ያለመለየት አንድ አካል አንድ ባህሪ በመሆን ፍጹም አምላክ ፍጹም ሰው እንደሆነ እናምንበታለን። እርሱም ከአብ ከመንፈስ ቅዱስ ጋር ሁልጊዜ አንድ ህላዌ ነው፣ ዛሬም ዘወትርም ለዘላለሙ አሜን። በዚህችም በተባረከች በነሐሴ 13 ቀን ዳግመኛ ተጋዳይ አባ ጋሊዮን አረፈ። ይህም በቀንና በሌሊት ለጸሎት የማይታክት ተጋዳይ ሆነ። ጎልማሳ ሆኖ ሳለ ከመነኮሰም ጀምሮ እስከ ሸመገለ ድረስ ከበዓቱ ቅጽር ውጭ አልወጣም። ከማኅበር ጸሎት ጊዜ በቀር ከመነኮሳቱ ማንም አያየውም። ሰይጣናትም ተጋድሎውን ባዩ ጊዜ መነኮሳትን ተመስለው ወደ እርሱ በመንፈቀ ሌሊት ገብተው እንዲህ አሉት። እኛ ተሰውረን የምንኖር ገዳማውያን ነን። ከእኛ አንዱ በሞት ስለተለየ ከእኛ ጋር ልንወስድህ ወደን ወደ አንተ መጣን። ለእርሱም ቃላቸው እውነት መስሎት ልብስና ሲሳይ ወደማይገኝበት ጠፍ ወደሆነ ተራራ ላይ እስካደረሱት ድረስ አብሯቸው ሄደ።
ሲጠቃቀሱበትም ባየ ጊዜ ሰይጣናት መሆናቸውን አውቆ በላያቸው በመስቀል ምልክት ባማተበ ጊዜ ተበተኑ። በሚመለስም ጊዜ በወዲያም በወዲህ መንገድ አጣ። የክብር ባለቤት ወደሆነ ወደ ጌታችን ጸለየ። ከዚህ በኋላ ከአንዱ ገዳም ወደ አንዱ ገዳም የሚዘዋወሩ ከአባ ሲኖዳ ገዳም የሆኑ መነኮሳት ተገለጹለት። እነርሱም የዳዊትን መዝሙር ያነቡ ነበር። ስለ ሥራው ጠየቁት። በእርሱ ላይ የደረሰውን ሁሉ በነገራቸው ጊዜ ከእርሳቸው ጋር ወስደውት በፀሐይ የበሰለ ዓሣ እየተመገበ ከእሳቸው ጋር አንዲት ዓመት ሙሉ ኖረ። ያመነኮሰው መምህሩ አባ ይስሐቅም ወሬውን ባጣ ጊዜ ፊቱን ያሳየው ዘንድ ወደ እግዚአብሔር ጸለየ። አባ ጋሊዮንም በመንፈስ ቅዱስ አውቆ ወደ እርሱ መጣ። አባ ይስሐቅም ባየው ጊዜ በእርሱ ደስ አለው። ወዴት ነበር ካለው እርሱም ከመጀመሪያ እስከ መጨረሻ ድረስ የሆነውን ነገረው። ከዚህም በኋላ የሚያርፍበት ጊዜ ደርሶ በሰላም አረፈ። መነኮሳቱም በክብር ቀበሩት። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ሩፋኤል። ሩፋኤል ሆይ በሌሊተ እሁድ ለተከናወነው ለስነ ተፈጥሮክ ሰላም ላለው፣ አስቀድሞ ከነፋስና ከእሳት ለተቀነባበረው የተፈጥሮ ባህሪህም ሰላም ላለው። ሩፋኤል ሆይ የሦስቱ ነገደ መላእክት አለቃ ከመሆን በላይ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛ የወላድን ማኅፀን ሁሉ እንድትፈታ ስልጣን ተሰጥቶሃል። ሩፋኤል ሆይ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተጠራ ስም አጠራርህ ሰላም ላለው። ሩፋኤል ሆይ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮን ደጋግመ ደጋግመ አሳድርብኝ። እጥፍ ድርብ የሆነ አምላካዊ ጥበብንም ግለጽልኝ። ሩፋኤል ሆይ በአምላካዊ ጥበብ ለተፈጠረ ለስዕርተ ርእስክ ሰላም ላለው፣ ለስነ መልክህ ርዕስ ሆኖ ለተፈጠረ ራስህም ሰላም ላለው። ሩፋኤል ሆይ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆን መጠን አንተ በምትተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች፣ ለዓይነ ስውሩም ሰው ፍጹም ብርሃን ይሰጠዋል። ሩፋኤል ሆይ እግዚአብሔር አሰማምሮ ላነጸው ገጽታህ ሰላም ላለው፣ የፊትህ የውበቱ ተመሳሳይ ሆኖ ለሚታይ ቀራንብትህም ሰላም ላለው። ሩፋኤል ሆይ የነፍሴን ጠላት በረድኤትህ ታሰነካክለው ዘንድ በጥፋት ገጀሞ ቆራርጠህ ትጥለው ዘንድ የተራድኦ ጉብኝትህን አታቋርጥብኝ። ሩፋኤል ሆይ ረቂቅ የሕይወት መልአክ እንደመሆኑ ሁሉ አቤቱ በየጊዜው የኃጢአቴን እሾህ አቃጥለህ አጥፋልኝ፣ አንተ የሚያቃጥል የእሳት ነበልባል ነህና። ሩፋኤል ሆይ ኅብራቸው እሳት ነበልባል ለሆኑ ጉንጮችህ ሰላም ላለው፣ የይቅርታ ሽቱ መዓዛ መሳክው ለሆኑ ለአፍንጫዎችህም ሰላም ላለው። ሩፋኤል ሆይ ከኮረብታ በታች በማይፈታ ሰንሰለት ያሰርከው ከክብር ይልቅ ሐሳርን የመረጠ ከጠላቴ ዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፍ ሁነኝ፣ አሜን። ሩፋኤል ሆይ የፈጣሪን ምስጋና ለማያቋርጡ ከናፍሮችህ ሰላም ላለው፣ የቅድስት ሥላሴን ምስጢር በማድነቅ ለሚያመሰግን አፍህም ሰላም ላለው። ሩፋኤል ሆይ ረቂቅ መንፈስና የሕይወት መልአክ አንተ ነህና የተጣራ የደስታ ወይንና የአማረ የሕይወት ኅብስትን ለእኔ ለአገልጋይህ ሁልጊዜ መግበኝ። ሩፋኤል ሆይ አስደናቂና ግሩማን ለሚሆኑ መልአካዊ ጥርሶችህ ሰላም ላለው፣ የአማረ የመለኮት ሥራ ለሚሆን ለአንደበትህም ሰላም ላለው። ሩፋኤል ሆይ ተፈጥሮህን ሥጋና ደም ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀኝ እኔ ደካማው ወዳጅህ በአንተ ኃይል በጣጥሼ ጥለው ዘንድ ኃይልን አሳድርብኝ፣ አሜን። ሩፋኤል ሆይ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃልህ ሰላም ላለው፣ የረቂቅ መንፈስ እስትንፋስ ለሆነውም ለእስትንፋስህ ሰላም ላለው። ሩፋኤል ሆይ እውነተኛ የመልአክ ሐዋርያ ስለሆንክ ለበዓል የተጠሩት ወገኖች በተጠንቀቅ ይጠባበቁሃልና ከላይ እጅግ ምጡቅ ከሆነ መኖሪያ ፈጥነህና። ሩፋኤል ሆይ የድምፁ ጉርምርምታ ለሚያስደነግጥ ጉሮሮክ ሰላም ላለው፣ በትከሻክ የከተማ ጫፍ ላይ ለታነጸ ለአንገትህም ሰላም ላለው። ሩፋኤል ሆይ ከትጉሃን መላእክት ወገን አንዱ አንተ እንደመሆን መጠን አቤቱ የትእዛዝ ቀስት ጠላቴን ይነድፈው ዘንድ የጋለ የአፍህ ፍላጻ ሁልጊዜ በጠላቴ ላይ ይነጣጠርበት። ሩፋኤል ሆይ ለማይናወጹ እሳታውያን ለሆኑ ትከሻዎችህ ሰላም ላለው፣ አምሮ ተስተካክሎ በተቀመጠ ጀርባክ ላይ ለተንሰራፉ ክንፎችህም ሰላም ላለው። ሩፋኤል ሆይ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህ። ስለዚህም ከጽኑ ሃይማኖት ጋር በጎ ምግባርን ገንዘብ አድርግልኝ፣ በፍቅርህም የተጠመድኩኝ ነኝና ሰፊ የአእምሮ እውቀትን አሳድርብኝ።
ሩፋኤል ሆይ ነበልባላዊ መጎናጸፊያ ለተጎናጸፈ ዘባንህ ሰላም ላለው፣ የጥበብ መገኛ ለሚሆን ለእንግዳህም ሰላም ላለው። ሩፋኤል ሆይ የረዳትነትህን ሰይፍ ታጥቀህ የታዳጊነትህን ጋሻ መክተህ ጠላት ዲያብሎስን ትበቀልልኝ ዘንድ በፍጹም ልመና ለምንሃለው። የመሬትና የውሃ የተፈጥሮ ባህሪ ለሌላቸው ለእጆችህም ሰላም ላለው። ሩፋኤል ሆይ መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየኝ ፍቱን መድኃኒትህን ቀብተህ አድነኝ። አቤቱ የሀብተ ረድኤትህም ተሳታፊ አድርገኝ፣ አሜን። ሩፋኤል ሆይ ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማህ ሰላም ላለው። ለጸቡ ተባባሪ በመሆን ላልተለየ ወርችህም ሰላም ላለው። ሩፋኤል ሆይ አንተ ድልን የተጎናጸፍህ የአሸናፊዎች አሸናፊ ነህ። ስለዚህም የጦቢትን ዓይን በሰው ተመስለህ እንደፈወስኸው ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈውስ ዘንድ ከረድኤትህ ቅባ መድኃኒት ፈጥነህ ቅባት። ሩፋኤል ሆይ ክቡር ለሚሆን መልአካዊ ክንድህም ሰላም ላለው፣ በከንቱ ለማይዘረጋው መዳፍህም ሰላም ላለው። ሩፋኤል ሆይ የአምላክ ካህን ምስጢረ ቅዳሴ ቀዳሽ አንተ ነህ። ከመዋረዱ በፊት በተፈጥሮ ጓደኛክ የነበረ ጽኑ የሆነ ጠላት የዲያብሎስን ድል በምነሳበት ገንዘብ ሁልጊዜ ጠዋትና ማታ ከክብር ክብርን አሳትፈኝ። ሩፋኤል ሆይ የጦቢትን ዓይኖች ለፈወሱ ጣቶችህ ሰላም ላለው፣ ለመፈወሱ በመተባበር የዓሣ ሐሞትን ለኳሉ ጥፍሮችህም ሰላም ላለው። ሩፋኤል ሆይ የኪሩቤል ወገን የምትሆን መለኮታዊ ምስጢር የምትነግር ነህና የሕይወት መልአክ እጅ ኢየሱሳን ነቢዩ እንደዳሰሰ አቤቱ ጣቶችህ ዓይኖቼን ይዳሱልኝ። ሩፋኤል ሆይ በመንታ አክናፍ ለተጌጡ ለጎኖችህ ሰላም ላለው፣ እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ከርስህም ሰላም ላለው። ሩፋኤል ሆይ ከአእላፍ መላእክት አለቃዎች አንዱ አንተ ነህና ለፈላስፋው ለላሜ ልጅ ለኖህ የማየ አይሃን መጉደልን ታማኝቷ ርግብ እንዳበሰረችው አንተም ይቅርታዬን የምሕረትን ምስራች አብስረኝ። ሩፋኤል ሆይ ከሽንገላና ከነቀፋ ልዩ ለሆነ ልቦናክ ሰላም ላለው፣ ስጋዊ ደማዊ ነፍስ ሁሉ ለማዳን የሁል ጊዜ ሐሳቡ ለሆነ ለሐሳብህም ሰላም ላለው። ሩፋኤል ሆይ ፈጣን የሕይወትና የማዳን መልአክ ነህ። ንጉሡ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያ በፊት ግን ለቀሲሱ ተገልጸህለታል። ሩፋኤል ሆይ ሁኔታው ለማይመረመር ውሳጣዊ ገንዘብክ ሰላም ላለው፣ ከነፋስና ከእሳት ለተፈጠረ ለህንብርትህም ሰላም ላለው። ሩፋኤል ሆይ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የአቤል መስዋዕት ዙፋን ፊት ክብር እንዳገኘ የእኔም የምስጋና የጸሎት የዜና መዓዛ በፈጣሪ ፊት ዋጋ ይኑረው። ሩፋኤል ሆይ የነደ እሳት ዝናር ታጥቆ ለሚታየው ወገብህ ሰላም ላለው፣ በአንድነት ግብር ለሚታዩም ለአቁያጾችህ ሰላም ላለው። ሩፋኤል ሆይ በረከት ልቦናችንን ያተጋዋልና እስራኤል ያዕቆብ ልጆቹን እጁን አመሳቅሎ እንደባረከ አንተም ማኅበራችንን ትባርክልንና አንድነታችንንም ታጸና ዘንድ ፈጥነህ ወደ እኛ ና። ሩፋኤል ሆይ ለስግደት ላስተብርኮ ለተፈጠሩ ጉልበቶችህ ሰላም ላለው፣ በእሳት ሰረገላ ለሚፋጠኑ ለእግሮችህም ሰላም ላለው። ሩፋኤል ሆይ አንተ የትጉሃን ሐራ ሰማይ አለቃ እንደመሆን መጠን ታላቅ ባለ ግርማ መልአክ ነህ። ብእሲት ሳራ በንጹሕ ጢስ ዕጣን ከሚያስጨንቃት መከራ እንደዳነች አቤቱ የባለሟልነት ክብርህን አሳየኝ። ሩፋኤል ሆይ የእሳታውያን ነገደ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚራዳው እኔን አገልጋይክን በዚያች የክፉ ብድራት በሚከፈልባት ዕለት እርዳኝ። ሩፋኤል ሆይ እሳታውያን ለሆኑ ጣቶችህና ከጣት ጥፍሮችህም አንዲቱን ስንኳን ሳለይ ሰላም እላለሁ። ሩፋኤል ሆይ እስኪ ይህንን ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶች ልማዳዊ ውዴታን እንዴት ወደዱ? መላእክትስ ሥጋዊ ሥርዓትን ስለምን ፈለጉ? ሩፋኤል ሆይ በመጠነ መልአክ ለሆነ ቁመናክ ሰላም ላለው፣ ዳግመኛም ስነ ጸዳሉ ለሚያበራ ለመልክህም ሰላም ላለው። ሩፋኤል ሆይ ተአምራትን የምታደርግ ነህና ተአምራቶችህን እነግራለሁ። ስለሆነም ነፍሴን የሚቃወሟት የዲያብሎስ አበጋዞች ጠብ በጀመሩ ጊዜ በፊቴ ወድቀው ይቅሩ። ሩፋኤል ሆይ የልቦናዬን ሐሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክትን አስከትለህ ወደ እኔ ና። ሩፋኤል ሆይ ለሁሉ ምሕረትን የምትለምን አንተ ነህ። በወሊድ ጊዜ የሰውንም የእንስሳትንም ማኅፀን የምትፈታ አንተ ነህ። ጥላህም ሙት ያስነሳል። ሩፋኤል ሆይ ከላይ ከሰማይ ወርደህ የጻድቃን የሰማዕታትን ጸሎት የምታሳርግላቸው አንተ ነህ። ቅዱስ ሩፋኤል ሆይ የድኩማን ኃይላቸው አንተ ነህ። ምስጋናዬን ጸሎቴን ወደ ላይ ታሳርግልኝ ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እማልድሃለሁ። በችሎታዬ መጠን ያቀረብኩልህን ይህን የምስጋና እጅ መንሻ አቤቱ ተቀበለኝ።
ሩፋኤል ሆይ፣ ቅናት ምቀኝነት የሌለብህ ባለጸጋ እንደመሆንህ ድሃውን ባለጸጋ ታደርገዋለህና የመዋቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎን ዋጋ ለእኔ ለወዳጅ ስጠኝ። የቅዱስ ሩፋኤል አምላክ ሆይ፣ ከመከራ ሥጋ ከመከራ ነፍስ ሰውረን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘወትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የምሆን አገልጋያችሁን ይህን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን መዓዛ፣ ገነት፣ ክፍለ አማኑኤል፣ ገብረ አረጋዊ፣ ኃይለ መስቀል፣ እህተ ማርያም፣ ሁለተ ማርያም፣ ወለተ ሥላሴ፣ እህተ ማርያም፣ ኃይለ ማርያም፣ ወለተ ጽዮን፣ ወለተ ሐና፣ ወለተ ሰንበትና ወለተ ጻድቅ፣ ወልደ መድህን፣ ገብረ መድህን፣ ወልደ ሰማዕት፣ ተክለ ወልድ፣ ሂሩተ ሥላሴ፣ ረዱ፣ አመተ ክርስቶስ፣ አጸደ ማርያም፣ ወለተ ሐና፣ ኃይለ ማርያም፣ ወለተ ማርያም፣ ፍቅርተ ማርያም፣ ብርሃነ ገብርኤል፣ ክንፈ ገብርኤል፣ ወለተ ኪዳን፣ ክንፈ ገብርኤል፣ ወለተ ሚካኤል፣ ፍቅርተ ሚካኤል፣ ፍቅረ ሥላሴ፣ ኃይለ ሚካኤል፣ ትርሲተ ሚካኤል፣ ወለተ ማርያም፣ ሳህለ ማርያም፣ ወለተ ማርያም፣ አመተ ሥላሴ፣ ወለተ ኢየሱስ፣ ወልደ ሰንበት፣ ገብረ መድኅን፣ ገብረ ኪዳን፣ ብርሃነ መስቀል፣ ወለተ ጊዮርጊስ፣ ወለተ ማርያም፣ ኃይለ ሚካኤል፣ እህተ ሚካኤል፣ ወለተ ኢየሱስ፣ እህተ መላክ፣ እሴተ ማርያም፣ አክሊለ ገብርኤል፣ አክሊለ ማርያም፣ ወለተ ጻድቅ፣ አስካለ ማርያም፣ እህተ ገብርኤል፣ ወለተ ሚካኤል፣ ኃይለ ጊዮርጊስ፣ ወለተ ማርያም፣ ገብረ ሥላሴ። የአምደ ብርሃንን፣ የወለተ ሰንበትን፣ የክንፈ ሚካኤልን፣ የወለተ አማኑኤልን፣ የእሴተ ገብርኤልንና የምስጢረ ሥላሴን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ኢየሱስ፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግሥቲ፣ አዜብ፣ ወለተ ሐዋርያት፣ ኢዛና፣ ሰላማዊት፣ ራይሻን፣ ወለተ ገብርኤል፣ ተክለ መድህን፣ ቀጸላ ጊዮርጊስ፣ ወልደ ሩፋኤል፣ ክንፈ ገብርኤል፣ ወለተ ሰንበት፣ ማሪቱ ኃይሉ፣ ወለተ ሥላሴ፣ ኃይለ ገብርኤል፣ ገብረ አብ፣ ኃይለ ሚካኤል፣ አስካለ ማርያም፣ አምደ ሚካኤል፣ ወለተ ሥላሴ፣ ወለተ ሚካኤል፣ ወለተ መድህን፣ አመተ ኢየሱስ፣ ወለተ ማርያም፣ ፈቃደ ማርያም፣ አጸደ ማርያም፣ ወለተ ሐና፣ ወለተ ኪዳን፣ በትረ ማርያም፣ ወለተ ሥላሴ። ሁላችሁም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ። አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን። አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።